የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ቤተሰቦቻችን እንደምን አርፍዳችኋል። በትላንትናው ዕለት በተለይ ከመና ጋር በተያያዘ ወይም ደግሞ ቆንጆዋ ሌባ በኮት ውስጥ ስለተሰጣት ጉዳይ ነግረናችሁ ነበረ። በተለይ ደግሞ ምሽት 5 ሰዓት ላይ ስለመሆኑ በዛን ሰዓት ከፖሊስ መረጃ ማጣራት አልቻልንም ነበረ። ይሁን እንጂ ሲነጋ ቃል በገባንላችሁ መሰረት ዛሬ ጉዳዩን ይዘን መተናል። ልጅቷ በተለይ ከፖሊስ መረጃ ነው የተገኘው። አንዳንድ ውዥንብሮች እየተፈጠሩ ነበረ። ፖሊስ እንዴት አይነት በእንዲህ አይነት መልኩ ሊሳሳት ይችላል የሚሉ ጉዳዮችን እየነገረን ነበረ። እንዲሁም ደግሞ ተፈታለች ቤቷ ነች ያለው ታማኝ ምንጭ ደግሞ የቤተሰብ አባል እንደመሆኑ፣ በሕክምና ዶክተር እንደመሆኑ፣ እንዲሁም ደግሞ ያለው figure እውነትን የሚያወጣ ስለሆነ በዛ ትንሽ ውዥንብር ፈጥሮባቸው ነበረ። ስለዚህ በአሁን ሰዓት ትክክለኛውን fact ይዤ መጥቻለሁ። ልጅቷ ወደ ፍርድ ቤት እየሄደች ነው በአሁን ሰዓት። የትኛው ፍርድ ቤት? ቤተል ፖሊስ ጣቢያ ማለት ነው። አሁኑኑ ፈጣን ችሎት ላይ ትቀርባለች። ከቀረበች በኋላ ያላትን የተፈረደባትን ነገር ይዤ እመጣለሁኝ። ያው ታህሳስ ላይ ውጤት ይታወቃል ማለት ነው። እንዲሁም ደግሞ እዛው አካባቢ ላይ የተፈጠረው ነገር ምንድን ነው? አካባቢው ላይ ነበር ያደረችው። ቢዝነስ ትሰራ እንደነበረ፣ ከመኪና ንግድ ጋር አብሮ ተያይዞ ቢዝነስ ትሰራ እንደነበረ፣ የቢዝነስ አጋሯ እምቢ ብሏት ወይ ደግሞ ትንሽ በተፈጠረ ግጭት እዛው ጋር ሊያዙ እንደቻሉ ፖሊስ ያደረሰን መረጃ ይናገራል። በተለይ ደግሞ አብሯት የሚሰራው ሸሪክ በጥርጣሬ እሱም ተይዞ ፖሊስ ጣቢያ እንዳለና በምንም ተአምር ቤት ውስጥ እንዳልሄደች የፖሊስ መረጃ በአሁን ሰዓት አጣርተን አውቀናል ማለት ነው። ስለዚህ ፖሊስ እንደሚናገረው ከሆነ ጉዳዩ ትክክል ነው፣ ሰርቃ ነው የሄደችው። ስለዚህ በፈጣን ችሎት ደግሞ ዛሬ ትቀርባለች። ከደቂቃ በኋላ ውጤቱን ይዘን እንመጣለን ማለት ነው። ቆንጆ ስለሆነች ሌባ አይደለችም እንዲህ አይነት ምናምን ነገር የሚባል፣ እንዲሁም ደግሞ የፍርድ ሂደት ሳይከናወን እንዴት ብላችሁ ሌባ ትላላችሁ በሚለው ጉዳይ ላይ እኛ ምንጫችን ፖሊስ እንደመሆኑ መጠን ፖሊስን የአዲስ አበባ ፖሊስን refer አድርገን ነበር ያቀረብነው። ለማንኛውም ለድምፅ መቆራረጥና ጥራት በጣም ይቅርታ ጠይቃለሁኝ። ሰበር ያልናቸው ዜና ይህን ይመስላል። Like፣ subscribe፣ share በማድረግ ታማኝ ምንጫችን የሆነውን አዲስ ቪው ዩቲዩብ ቻናላችንን እንድናሳድግ በአክብሮት ጠይቃለሁ። ቤተልሔም ለገሰ ከእናንተ ጋር ነበርኩ። መልካም ጊዜ። ቻው።